የኢትዮጵያ መንግስት አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡትን በወልቃይት ላይ ትኩረቱን ያደረገውን ሪፖርት ይዘት በጥንቃቄ እየመረመረ ይገኛል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በሀገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑን መገንዘብ ያስፈልጋል። የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎችን ክስም ያቀረበ ሪፖርት ነው። የኢትዮጵያ መንግስት የሰብአዊ መብት ጥሰትን የፈጸሙ ሁሉ ተጠያቂ ለማድረግም ቁርጠኛ ነው። ለዚህም ነው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ኮሚሽን ከፍተኛ ኮሚሽን ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ መንግስት የሚኒስትሮች ግብረ ኃይልን ያቋቋመው። ግብረ ኃይሉ ዛሬ ባካሄደው ሁለተኛ ስብሰባ የምርመራ ሂደቱን ለማፋጠን የተለያዩ መመሪያዎችን አውጥቷል። የምርመራና ክስ የሚኒስትሮች ግብረ ኃይል ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት ይመረምራል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ አቅርቧል። መጀመሪያ የውስጥን ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው። እንዲህ ባሉ ጉዳዮች ላይ የአንቂ ድርጅቶቹ ፍርድ መስጠት ብልህነት የጎደለው ነው። እንዲህ አይነቱ ሪፖርታቸውን ለፖለቲካ ፍጆታ እንደሚውልም የታወቀ ነው። ይህ አመለካከት ምርመራው በተገቢ ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው። የሪፖርቱ ብሔር ተኮር ይዘትም መንግስት ያሳስበዋል። አንዱን ወገን ለማስደሰት በሚሞክር ጊዜ ውንጀላውን በተመጣጣኝ ባልሆነ መንገድ የሚከፋፍል ይመስላል። ይህ ምልከታም ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል። የሪፖርቱ ስሜት ቀስቃሽ ተደርጎ መቅረብና የሚዲያ ዘገባ አቀራረብን መከተል የግኝቶቹን ይዘትና ተአማኒነት ጥያቄ ውስጥ የሚያስገባም ነው። በሌላ በኩል አንድም ቡድን ብቻ በመውቀስ ለሰብአዊ መብት መከበርና ለሰላም መስፈን አይበጅም። በሪፖርቱ ውስጥ ያሉት ድክመቶችን በግልጽ የሚታዩ ናቸው። ሪፖርቱ የተመሰረተው በአብዛኛው ለአንዱ ቡድን ቀረቤታ ባላቸው እማኞች ወይንም ደግሞ ምስክሮች ላይ መሆኑ ሚዛናዊነቱን አስቶታል። የሪፖርቱ ጉልህ ድክመቶች እንደተጠበቁ ሆነው በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ላይ ፍትሐዊ ያልሆነው ውንጀላን በሪፖርቱ ቢሰነዘርም የመንግስት የተዋቀረው ግብረ ኃይል በተገቢው መንገድ ምርመራ ያካሂድበታል። ይህ ሪፖርት መንግስት ለሰብአዊነት ሲባል ግጭትን የማቆም ውሳኔን በመተግበር ያልተገደበ የሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ባለው አቅም ሁሉ እየሰራ ባለበት ወቅት የወጣ ነው። በመንግስት በኩል የተወሰደው ይህ እርምጃ ግጭቱን በሰላማዊ መንገድ ለመፍታት የሚያደርገውን ጥረት እውነተኛ መሰረት የሚጥልም ጽኑ እምነት አለው። ሪፖርቱ በሚያሳዝን ሁኔታ ለየትኛውም የሰላም ጥረት በማይጠቅም ምክረ ሀሳቦችን ያስቀመጠ ሲሆን መንግስት ሁሉንም የሰብአዊ መብት ጥሰት ክሶችን በጥልቀት በመመርመር የተገኘውን ውጤት ለሕዝብ ይፋ ለማድረግ ያለውን ቁርጠኝነት በድጋሚ ያረጋግጣል። የመንግስት ኮሙኒኬሽን አገልግሎት የመግለጫው ሙሉ ቃል ነው።